አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወደ ቤልጅየም ከመጓዛቸው በፊት ወደ አስመራ አቅንተው ከፕሬዚደንት ኢሳያስ አፈወርቂ ጋር መነጋገራቸውን መዘገባችን ይታወሳል። ጠቅላይ ሚኒስትሩ ከቤልጅየም ከተመለሱ በኋላ ደግሞ ሌላ የኢትዮጵያ ልዑክ ኤርትራ ደርሶ መመለሱ ታውቋል። ለመሆኑ ይህ ልዑክ ምን ውይይት አደረገም? ዝርዝሩን ይዘናል። አቶ ገዱ አንዳርጋቸው ከህወሓት ጋር እንደራደር አሉ። የጠቅላይ ሚኒስትሩ የደህንነት አማካሪ ከፋኖ ጋር በተያያዘም ተናግረዋል። ትሰሙታላችሁ። የህወሓቱ አቶ ጌታቸው ረዳ የፌዴራል መንግስቱ እርዳታዎችን ወደ ትግራይ ክልል ለማስገባት ተስማምቷል ሲሉ ተናገሩ። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት በአማራ ክልል 6 ሚሊዮን የሚሆን ህዝብ ከሰሜኑ ጦርነት ጋር በተያያዘ እርዳታ ያስፈልገዋል ሲል አስታውቋል። ሁለቱንም ዘገባዎች ታደምጣላችሁ። የዓለም አይንና ጆሮ በሩሲያና ዩክሬን መካከል የተጀመረው ጦርነት ላይ ሆኗል። ለመሆኑ ኢትዮጵያ ላይ ይህ ጦርነት ምን ያሳድራል? ከ400 በላይ የሚሆኑ በዩክሬን የሚኖሩ ኢትዮጵያውያንስ ምን እያሉ ነው? ይህንን ጉዳይ በስፋት እንመለከተዋለን። የገዢው ፓርቲ ብልጽግና ስራ አስፈጻሚ ኮሚቴ ሁለት መስመር መግለጫን በማውጣት የሁለት ቀን ስብሰባውን አጠናቋል። በሌላ ዜና አዲስ አበባ ሊካሄድ የነበረው ዓለም አቀፍ ስብሰባ ተሰርዟል። ዋነኛ ምክንያቱ ደግሞ የጸጥታ ችግር ነው ተብሏል። ይህ በእንዲህ እንዳለ ጋዜጠኛ ታምራት ነገራን በተመለከተ የተለያዩ መረጃዎች እየወጡ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የኢትዮጵያ ልዑክ ወደ ኤርትራ ደርሶ መመለሱ ተሰማ። ጠቅላይ ሚኒስትር አብይ አህመድ ወደ ቤልጅየም ከማቅናታቸው በፊት በነበሩት ቀናት ወደ አስመራ ተጉዘው እንደነበርና ከአቶ ኢሳያስ አፈወርቂ ጋር ያደረጉት ውይይትን ባለመስማማት መጠናቀቁን መዘገባችን ይታወሳል። ከ2 ሳምንታት በፊት በነበረው የጠቅላይ ሚኒስትሩ ጉዞም ከጦርነቱ በፊት የተስማማንባቸውን የጋራ አቋሞች ዘንግተህ ከጀርባችን እየሰራህ ነው፣ እያታለልከንም ትገኛለህ በሚል አቶ ኢሳያስ አፈወርቂ ቅሬታቸውን መግለጻቸውን ምንጮቻችንን ዋቢ አድርገን መዘገባችንም አይዘነጋም። ይህንን መጠነኛ መቃቃር ለመፍታት ያለመ የልዑካን ቡድን ደግሞ በዚህ ሰሞን ወደ አስመራ መጓዙን የውጭ ጉዳይ ሚኒስቴር ምንጮቻችን ነግረውናል። ወደ አስመራ የተጓዘው ይህ ልዑካን ቡድን ጠቅላይ ሚኒስትሩ በብራሰልስ በነበራቸው ቆይታ ለአውሮፓ መሪዎች ስለ ኤርትራ መልካም ነገሮችን ሲያስረዱ እንደከረሙም፣ በዚህም የአውሮፓ ህብረት መሪዎችና አባል ሀገራት እንደተደሰቱም፣ በዚህም አቶ ኢሳያስና መንግስታቸው ደስ ሊላቸው እንደሚገባ የሚያስረዳና የኤርትራውን መሪ የሚማልድ እንደነበር ምንጮቻችን ገልጸውልናል። ሁለቱ መሪዎች ከዚህ በፊት በነበራቸው ውይይት ፕሬዚዳንቱ ህወሓቶች ከጦርነቱ መጀመር በፊት ከነበራቸው ወታደራዊ አቅም የላቀ ኃይል እንዳላቸው ከእናንተ ይልቅ የአማራ ክልል ሰዎች በደንብ ተገንዝበዋል። አሁን ህወሓቶች የበለጠ ስጋት በሆኑበት ወቅት መደራደርን መምረጥ ስህተት ነው በማለት እንደተከራከሯቸው መዘገባችንም አይዘነጋም። ፕሬዚደንት ኢሳያስና ጠቅላይ ሚኒስትር አብይ የትግራይ ጦርነት ከመጀመሩ በፊት በይፋና በድብቅ ከ14 ጊዜ በላይ እንደተገናኙ ከአንድ ወር በፊት የኒውዮርክ ታይምስ የምርመራ ዘገባ መግለጹም አይዘነጋም። የገዢው ፓርቲ ብልጽግና ስራ አስፈጻሚ ኮሚቴ ሁለት መስመር መግለጫን በማውጣት የሁለት ቀን ስብሰባውን ማጠናቀቁን ይፋ አድርጓል። በቀውስ ውስጥ ያለችን ሀገር እየመራ ያለው የብልጽግና ፓርቲ ካሳለፍነው ረቡዕ ጀምሮ ለ2 ቀናት ያካሄደውን የስራ አስፈጻሚዎችን ስብሰባ አጠናቋል። በምን ጉዳይ ላይ ምን እንደመከረና ምን አይነት ውሳኔ እንዳሳለፈ ምንም አይነት ማብራሪያ ያልሰጠው ፓርቲው በወሳኝ አገራዊና የፖለቲካ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ አስቀመጠ ከምትሉ ገለጻ ውጭ ያለው ነገር የለም። ሰኔ 11 2010 ዓ.ም በፓርላማ የተገኙት ያኔው የኢህአዴግ ሊቀመንበር የአሁኑ የብልጽግና ፓርቲ ፕሬዝዳንት የድብቅ ፖለቲካ ማብቃት እንዳለበትና የገዢው ፓርቲ ስብሰባዎችን በቀጥታ ለህዝብ እንደሚገለጹ የተናገሩት እንዲህ ነበር።
የስራ አስፈጻሚ ስብሰባ በየሰዓቱ ለኢትዮጵያ ሕዝብ መገለጽ አለበት። የድበቃ ፖለቲካ ከእንግዲህ በኋላ ኢትዮጵያ ውስጥ አይሰራም። ለምን? ያ ስራ አስፈጻሚ ነው መንግስት የሚመራው። እኛ ለህዝብ ስንናገር ህዝብ የሚናገረውን ለመስማትም ጭምር የምንጠቀምበት ነው እንጂ ለማገድ አይደለም። በመደበቅ እኛ ሸርበን እኛ አብስለን የበሰለ ኬክ የምናቀርብበት የዲሞክራሲያዊ ስርዓት የለም። ግርድፍ ይቀርባል፣ እንወያያለን፣ አብረን እናበስለዋለን።
ካልሆነ ህዝብ ይወስናል። ምን ችግር አለ? የኔ ስራ የኢትዮጵያን ህዝብ ፍላጎት ከድርጅቴ ጋር ማስፈጸም ብቻ ነው። ድበቃ አይጠቅምም።
ከ3 ዓመታት በፊት እንዲህ ቃል ተገብቶ የነበረ ቢሆንም ከዛ ወዲህ አንድም ጊዜ የገዢው ፓርቲ ስብሰባ ለመገናኛ ብዙሃን ክፍት ሆኖ አያውቅም። ባለፉት 2 ቀናት ያካሄደውን ስብሰባም ምን እንደተነጋገረበትና ምን እንደወሰነበት ሳይገልጽ አልፎታል። ኢትዮ ፎረም በቀጣይ ዘገባዎቹ የገዢው ፓርቲ የስብሰባ አጀንዳዎችና ውሳኔዎችን አጣርቶ ወደ እናንተ ለማድረስ ይሞክራል። የህወሓቱ አቶ ጌታቸው ረዳ የፌዴራል መንግስቱ እርዳታዎችን ወደ ትግራይ ክልል ለማስገባት ተስማምቷል አሉ። በርካቶች በረሃብ አለንጋ በሚረግፉበት የትግራይ ክልልም ከረጅም ጊዜ መቋረጥ በኋላ የመጀመሪያው እርዳታ የጫነ ተሽከርካሪም ሰሞኑን መቀለ እንደሚረግጥ ይጠበቃል። አቶ ጌታቸው ረዳም ከፌዴራልና የክልል ባለስልጣናት ጋር የተባበሩት መንግስታት ድርጅት ወደ ትግራይ በሚልከው እርዳታ ዙሪያ የደረሰው ስምምነት ተስፋ ሰጪ ስለመሆኑ ተናግሯል። ይህ እርዳታ ወደ ትግራይ ክልል በሚጓዝበት ወቅት ለተሽከርካሪዎቹ የትግራይ ኃይሎች ጥበቃና ደህንነታቸውን እንደሚያረጋግጡ ዋስትና የሰጡት አቶ ጌታቸው ረዳም በየትኛውም መንገድ እጅግ አስቸኳይ እርዳታን የሚሻውን የትግራይን ህዝብ ተደራሽ ለማድረግ የተባበሩት መንግስታት ድርጅት የሚያደርገውን ጥረት እናግዛለን ሲሉም ገልጿል። የተባበሩት መንግስታት ድርጅት ወደ ትግራይ ክልል እርዳታን ማድረስ ካቆመ ወራት ተቆጥሯል። ይህን ተከትሎም በትግራይ ክልል በርካቶች በረሃብ ምክንያት ለህልፈተ ህይወት ተዳርገዋል። ነዋሪዎቹ ካለው የምግብ እጥረት የተነሳ የአረም ቅጠሎችን ሳይቀር ለምግብነት ተጠቅመዋል። ከቀናት በፊትም በትግራይ ክልል የተፈጸመውን ከበባ ያመኑት ጠቅላይ ሚኒስትር አብይ አህመድ በጦርነቱ እጅግ የተጎዳው የትግራይ ክልል ነው ብለዋል። መንግስት እርዳታ ላለመላክ ህወሓት በአፋር ኮሪደር የከፈተው ጦርነት እንቅፋት ሆኖብኛል በማለት ይገልጻል። የትግራይ ባለስልጣናት በአንጻሩ እርዳታን መከልከል ትግራይን የማዳከም ስልት ሆኗል፣ በአውሮፕላን የሚደረግ እርዳታን እንኳን በድሮን ጥቃት ምክንያት እንዲስተጓጎል መንግስት አድርጓል ሲሉ ይገልጻሉ። የሆነ ሆኖ ሰሞኑን እየተፈጠረ ያለውን ውይይትና ንግግር ድባብ ተከትሎም የእርዳታ እህል ወደ ትግራይ ክልል እንደሚገባ እነዚሁ ባለስልጣናት እየገለጹ ነው። የተባበሩት መንግስታት ድርጅት በአማራ ክልል 6 ሚሊዮን የሚሆን ህዝብ ከሰሜኑ ጦርነት ጋር በተያያዘ እርዳታ ያስፈልገዋል አለ። በዚህም ባለፉት 2 ወራት ለዚህ ህዝብ እርዳታ ለማድረስ እንደተቻለ ነው ኦቻ ያሳወቀው። ሰሞኑን በአማራ ክልልና ትግራይ አዋሳኝ አካባቢ ራያ ቆቦ አካባቢ በተደረገው ከፍተኛ የተኩስ ልውውጥ ውጭም በአመዛኙ በሁለቱ ክልሎች መካከል የነበረው ጦርነት መረጋጋት ስለማሳየቱ ነው ተቋሙ ይፋ ያደረገው። ይሁን እንጂ አሁንም ትግራይን በሚያዋስኑ ሰሜን ወሎ፣ ሰሜን ጎንደርና ዋግምራ ዞኖች በርካታ ዜጎች ለእርዳታ ተደራሽ አልሆኑም በማለትም ይጠቅሳል። በአጠቃላይ በአፋር፣ ትግራይና አማራ ክልሎች እርዳታን የሚሻው ህዝብ ወደ 10 ሚሊዮን መጠጋቱን ተቋሙ ያሳወቀ ሲሆን ይህም በኢትዮጵያ ታሪክ በሰሜን ኢትዮጵያ ይህን ያክል የተረጂ ቁጥር ሲመዘገብ በታሪክ የመጀመሪያው ሳይሆን አልቀረም። በትግራይና አፋር አዋሳኝ ስፍራዎች እንደ በርሃሌ፣ ኢርበቲ፣ ኮባናና አባላ ወረዳዎች ውጊያዎች እየተደረጉ መሆኑን የሚጠቅሰው ሪፖርቱም ይህም በተለይም ወደ ትግራይ ክልል የሚላከውን እርዳታ ስለማስተጓጎሉም አሳውቋል። በእነዚህ ውጊያዎች ምክንያትም ካለፈው ታህሳስ ወር ጀምሮ ወደ ትግራይ ክልል እርዳታ አልደረሰም። በክልሉ የጤና አገልግሎትን የሚሹ ዜጎች አሃዝም 3.9 ሚሊዮን ነው። በትግራይ ክልል እርዳታ የሚያቀርቡ ተቋማት ነዳጅና ብር በማጣታቸው እርዳታን ማቅረብም አልቻሉም። የሰመራ አብዓላ መቀለ መንገድም እንደተዘጋ ቆይቷል ብሏል ተቋሙ። በጦርነቱ ምክንያት በበርሃሌ የስደተኞች መጠለያ ካምፕ የነበሩ ከ4000 በላይ የኤርትራ ስደተኞችም ጥቃቱን ሽሽት ከካምፕ አምልጠዋል። 200,000 የሚደርሱ የአፋር ነዋሪዎችም ተረጂ ሆነዋል። በሶስቱ ክልሎች የተከሰተውን ቀውስ ተከትሎም ለእርዳታ የሚያስፈልገው ገንዘብ ወደ 1 ቢሊየን ዶላር የሚጠጋ ገንዘብ ቢሆንም አሁን ማግኘት የተቻለው ግን አንድ ሶስተኛውን ብቻ ስለመሆኑም ነው ተቋሙ ይፋ ያደረገው። አቶ ገዱ አንዳርጋቸው ከህወሓት ጋር እንደራደር አሉ። በአፋርና ትግራይ አዋሳኝ አካባቢዎች እንደዚሁም በጥቂት የአማራና ትግራይ አጎራባች ስፍራዎች ላይ ዛሬም የተኩስ ልውውጦች አሉ የሚሉት አቶ ገዱ አንዳርጋቸው አሁንም ጦርነቱ ገና ነው የሚል ሀሳብ አንስተዋል። ሰሞኑን የአማራ ክልል ፖለቲከኞች በሚቀርቧቸው የመገናኛ ብዙሃንና እንዴት እነ አቦይ ስብሃት ይፈታሉ በማለት ተቃውሟቸውን ሲያሰሙ ተደምጧል። የቀድሞ የአማራ ክልል ርዕሰ መስተዳድር የአሁኑ የጠቅላይ የደህንነት አማካሪ አቶ ገዱ አንዳርጋቸው ግን የእነዚህን ፖለቲከኞች መፈታት እንደማያሳስባቸው ተናግረዋል። አሁን ጦርነቱ በምን መንገድ እንቋጨው የሚለው ነው ማሰብ የሚያስፈልገው የሚሉት የቀድሞው የብአዴን ኢህአዴግ ባለስልጣን ተጨማሪ ቁርሾ ሳይፈጠር ሌላ ደምም ሳይፈስ እንዲቋጭ እፈልጋለሁ ሲሉም ተሰምተዋል። በዚህ በኩል የሚደረግ የሰላም አማራጭ የትኛውም ድርድርም የሆነ ውይይት ካለ እደግፋለሁ ሲሉም አንዳንድ ያልተረጋገጡ ምንጮች ከጠቅላይ ሚኒስትሩ የደህንነት አማካሪነት ተነስተዋል የተባለላቸው አቶ ገዱ አንዳርጋቸው ከህወሓት ጋር መደራደርን እንደሚፈልጉም ተናግረዋል። ዋናው ነገር ህወሓት ለመደራደር ዝግጁ ነው ወይ የሚሉት አቶ ገዱ አንዳርጋቸው ነገር ግን ከትግራይ በኩል ለዳግም ጦርነት ነው ዝግጅት ያለው ይላሉ። እኒህ ባለስልጣን ከፋኖ ጋር በተያያዘ ምላሽ ሰጥተዋል። በአማራ ክልል በአሁኑ ሰዓት ስላለው የስልጣን ሽኩቻና ፋኖን በተመለከተም የአማራ ክልል ችግሮቹን በራሱ መንገድ ነው መፍታት ያለበት። ህዝብን ያላመነበት መሪ የትም አይደርስም። የክልሉ መሪዎች ህዝቡን መፍራት የለባቸውም፣ ከእውነታው ጋር መጋፈጥ አለባቸው በማለት የቻሉትን መስራት ያልቻሉትን በማሳወቅ እንጂም ማንም ማንንን አታሎ መኖር አይችልም በማለት በክልሉ ያለውን ሁኔታ ገልጸውታል። መንገድ እየዘጉ ገንዘብ እየተቀበሉ ህብረተሰቡን ሰላም እየነሱ ችግር እየፈጠሩ ያሉ ኃይሎች መስተካከል አለባቸው በማለት ፋኖን ለመተቸት ሞክረዋል። ፋኖ በራሱ ትጥቅና ስንቅ የክልሉ ህዝብ ችግር ላይ በወደቀበት ወቅት የደረሰ ኃይል ነው፣ መከበር አለበት፣ መመስገንም አለበት እንጂም ትጥቁን ልትቀማው አትችልም ሲሉም አክለዋል። የደርግን መንግስት ከማስወገድ ጀምሮ የአማራ ክልልን በፕሬዝደንትነት የመሩትና የኢህአዴግ ባለስልጣን የነበሩት አቶ ገዱ አንዳርጋቸው እርሳቸው በነበሩበት ዘመን የአማራ ህዝብ በመንግስት ድጋፍ ትምክተኛ እየተባለ ይሰደብ ነበር ባይ ናቸው። ይሁን እንጂ የለውጡ አካል ተብለው እርሳቸውም ከተወደሱ ወዲህ ትምክተኛውን ሰባበር ነው አታለል ነው እየተባለም በየአካባቢው የሚገደለውና የሚሳደደውን የአማራ ተወላጅን በተመለከተም እንደተለመደው ሾላ በድፍን አይነት ምላሽም ሰጥተዋል። የዓለም ልብና ጆሮ በሙሉ የሩሲያና የዩክሬን ጦርነት ላይ ሆኗል። በዩክሬንና በሩሲያው መካከል የተጀመረውን ጦርነት በኢትዮጵያ ላይ የሚያሳድረው ፖለቲካዊና ኢኮኖሚያዊ ጫና እንደሚኖር እየተገለጸ ነው። የተለያዩ የዓለም ሀገራትም በተለያየ ጎራ ሆነው ይህንን ጦርነት እየገለጹት ነው። እንደ ሱዳን ያሉ የኢትዮጵያ ጎረቤት ሀገራት ደግሞ ከሩሲያ ጎን መቆማቸው አስደናቂ ሆኗል። የኢትዮጵያ ድሮን አቅራቢዋ ቱርክ ውይይት ይደረግ የሚል ሀሳብ አንስታለች። አሜሪካ በአንጻሩ ሶስተኛው የዓለም ጦርነት ሊነሳ ነው የሚለውን ጉዳይ በሚያቀዘቅዝ መልኩ ወታደሮቿን ወደ ዩክሬን እንደማትልክ ገልጻለች። ቻይና ደግሞ ምዕራባውያን በሩሲያ ላይ እንጥላለን ያሉትን ምጣኔ ሀብታዊ ማዕቀብ ተከትሎ ስንዴ በገፍ ከሩሲያ ለመግዛት ስለመወሰኗ አሳውቃለች። ዛሬ በርካታ ንጹሃን ተገደሉበት የተባለውን ይህንን የሩሲያና የዩክሬኑን ጦርነት ተከትሎ የስንዴ ዋጋ በ9 ዓመት ውስጥ ሪከርድ በሆነ ሁኔታ ኑሯል። ወርቅ በከፍተኛ ሁኔታ ዋጋው ጨምሯል። የተፈጥሮ ጋዝ ዋጋ በ1000 ኪዩቢክ ሜትር 52% ወይንም 1560 ዶላር በላይ ንሯል። ቢትኮይን ወደ 35,000 ዶላር ወርዷል። ከ400 በላይ የሚሆኑ በዩክሬን የሚኖሩ ኢትዮጵያውያንም መንግስት እንዲደርስላቸው እየተማጸኑ ነው። በቀድሞ የሶቪየት ህብረት አባል ሀገራት ሩሲያና ዩክሬን መካከል የተከፈተው ጦርነት በኢትዮጵያ ውስጥ ያለውን የፖለቲካ ችግር ለመፍታት የሚደረገውን ዓለም አቀፋዊ ጥረት ትኩረት እንዳያገኝ ሊያደርገው እንደሚችል ኢትዮ ፎረም ያነጋገራቸው ባለሙያዎች ተናግረዋል። ጥቅምት 24 2013 ዓ.ም የዓለም ትኩረት የአሜሪካ ፕሬዝደንታዊ ምርጫ ላይ በነበረበት ወቅት በትግራይ ጦርነት መቀስቀሱን የሚያስታውሰው ይህ ባለሙያም በተመሳሳይ መንገድ የኤርትራው ፕሬዝዳንት በ9/11 የሽብር ጥቃት በተፈጸመ ዕለት ተቃዋሚዎቻቸውን ሰብስበው ማሰራቸውንም ይገልጻል። እንዲህ ያለ ግዙፍ አጀንዳ በዓለም ላይ በሚያጋጥም ወቅት አምባገነን መንግስታት በውስጥ ፖለቲካቸው ላይ ጉዳት እንደሚያደርሱም ክፍተት የሚያገኙበት ክስተት እንደሚሆን የሚገልጸው ይህ አስተያየት ሰጭም በምስራቅ አውሮፓ እየተካሄደ ያለው ጦርነት ተስፋ የተጣለበትን የኢትዮጵያን የፖለቲካ ድርድር ተቀልብሶ ግጭት እንዳያገረሽ ያሰጋልም ይላል። ኢትዮጵያ ስንዴ ከምትሸምትባቸው ሶስት ሀገራት መካከል የሆኑት ዩክሬንና ሩሲያም ወደ ጦርነት መግባታቸው የዳቦ ዱቄት ቸግሯት ፋብሪካዎቿን ለዘጋችው ኢትዮጵያ ሌላ ራስ ምታት ነው ያለን አንድ የኢኮኖሚ ተንታኝ በበኩሉ የነዳጅ ዋጋም ላይ ተጽዕኖ እንደሚኖረው ይገልጻል። ወትሮም ቢሆን የነዳጅ ድጎማን እያነሳና እየቀነሰ የሚገኘው መንግስት አሁን ደግሞ ኮድ 2 መኪኖችን ብቻ በለየ ሁኔታ የነዳጅ ዋጋ ሊጨምር እንደሚችል ማስጠንቀቁን የሚያስታውሰው ይኸው አስተያየት ሰጭም አሁን ኑሮን ለማስወደድና የነዳጅ ዋጋን ለመጨመር በቂ ምክንያት አገኘሁ ብሎ ሊመጣ ይችላል ሲልም ያክላል።
ሩሲያ የዓለም የነዳጅ ዋጋን በማመጣጠን ትልቅ ሚና ያላት ሀገር ስትሆን አሁን ግን በጦርነቱ ምክንያት የነዳጅ መተላለፊያ ቱቦዋ በጀርመን ተዘግቷል። በዚህም የዓለም ነዳጅ ዋጋ በበርሜል $100 ጨምሯል። ይህንን ተከትሎም የኢትዮጵያ መንግስት ዋጋ ሊጨምር እንደሚችል ጠቁሟል። ይህ በእንዲህ እንዳለ ከ400 በላይ ዩክሬን ውስጥ የሚኖሩ ኢትዮጵያውያን መንግስት ወደ ጎረቤት ሀገራት እንዲያስወጣቸው እየጠየቁ ነው። ፖሊሲ በሁሉም ቦታ ያሉ ኢትዮጵያውያን ደህንነትን የሚያስጠብቅ ዜጋ ተኮር ዲፕሎማሲ ነው ሲል የነበረው መንግስት ግን ይህ ዜና እስከተጠናቀረበት ጊዜ ድረስ የሰጠው ምላሽ የለም። በአዲስ አበባ ሊካሄድ የነበረው ዓለም አቀፍ ስብሰባ ተሰረዘ። ከሳምንታት በፊት በአዲስ አበባ በተካሄደው የአፍሪካ ህብረት ስብሰባ ላይ በህብረቱ ታሪክ አነስተኛ የመሪዎች ቁጥር የተሳተፉበት ጉባኤ መካሄዱን መዘገባችን ይታወሳል። 12 ርዕሳነ መንግስቶች በተገኙበት በዛ ስብሰባ ለተሳታፊዎቹ ቁጥር ማነስ ምክንያት ሆኖ የቀረበው የኢትዮጵያ የጸጥታ ሁኔታ ነበር። አሁንም በዚሁ የጸጥታ ችግር ምክንያት በአዲስ አበባ ሊካሄድ የነበረ ዓለም አቀፍ ስብሰባ ወደ ሌላ ሀገር መዛወሩ ተሰምቷል። የተሰረዘው ዓለም አቀፍ የቴሌኮሙኒኬሽን ህብረት IITU የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ሲሆን ኢትዮጵያን የጸጥታ ችግር አለባት በሚል ስብሰባው በሩዋንዳ ኪጋሊ እንዲካሄድም ወስኗል። ህብረቱ በድረ ገጹ እንዳሳወቀው ከሆነ በኢትዮጵያ ያለው አለመረጋጋት በየአቅጣጫው እየተባባሰ በመምጣቱ ምክንያት ጉባኤውን በአዲስ አበባ ማካሄድ አልቻለም። በዚህም ሩዋንዳን ለመቀየር መገደዱን አመልክቷል። ውሳኔው ከ173 የህብረቱ አባል ሀገራት 122ቱ እንደደገፉት በድረገጹ የተገኘው መረጃ ያመለክታል። ኮንፈረንሱ ዘላቂ ልማት ለማረጋገጥ ያልተገናኙትን ማገናኘት በሚል ሀሳብ በመጪው ሰኔ ይካሄዳል ተብሎም ይጠበቃል። በጋዜጠኛ ታምራት ነገራ ላይ 14 ቀናት ተጨማሪ የምርመራ ጊዜ ተፈቀደ። ላለፉት 76 ቀናት በእስር ላይ የሚገኘው ጋዜጠኛ ታምራት ነገራ ላይ 14 ቀናት ተጨማሪ የምርመራ ጊዜም ተፈቅዷል። የታምራትን ጉዳይ የሚመለከተው የገላን ከተማ ወረዳ ፍርድ ቤት የጊዜ ቀጠሮን የፈቀደው የኦሮሚያ ፖሊስ ኮሚሽን የተጠርጣሪውን ስልክ፣ memory card ና ኮምፒውተሮችን ለመመርመር ተጨማሪ ጊዜ ያስፈልገኛል በማለቱ ነው። የገላን ከተማ ወረዳ ፍርድ ቤት ለዛሬ ቀጠሮ ሰጥቶ የነበረው የኦሮሚያ ፖሊስ ኮሚሽን ከዚህ ቀደም በነበረው ችሎት በተፈቀደበት 7 የምርመራ ቀናት ያከናወናቸውን ተግባራት ለማዳመጥ ነበር። ፖሊስ በተፈቀዱለት ጊዜያት ተጠርጣሪው የተጠረጠረበትን ጉዳይ አጣርቶ ውጤቱን እንዲያቀርብ በፍርድ ቤት ቢታዘዝም በዛሬው የችሎት ውሎ ግን ምርመራዬን አልጨረስኩም ስለማለቱም ነው የተሰማው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።